الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا. ثم أما بعد። ይህ ክፍል 89 የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው መግሪብ ላይ ጀማዓ ሶላት ተጀምሮ የመጀመሪያው ተሸሁድ ላይ የደረሰ ስንት ተሸሁድ ነው በአጠቃላይ የሚያደርገው እስከሚጨርስ ድረስ የሚል ጥያቄ ነው። የተሟላ የሶላተል ጀማዓን አጅር የፈለገ ሰው ከኢማሙ ጋር ተክቢረተል ኢሕራምን አብሮ ሊሐርም ይገባዋል። ዘግይተን በመጣን ቁጥር ከሶላተል ጀማዓ የምናገኘው አጅር እየቀነሰ ይሄዳል። ሆኖም አንዳንዴ ሰዎች ከአቅም በላይ የሆነ ምክንያት ገጥሟቸው፣ ከአቅም በላይ የሆነ ሁኔታ ገጥሟቸው ከሶላተል ጀማዓ የተወሰነ ክፍል ሊያልፍ ይችላል። ይሄን የሚመለከት ራሱን የቻለ ህግ አለ ፊቅህ ላይ፣ አሕካም አልመስቡቅ በመባል የሚታወቅ ሶላተል ጀማዓ ላይ የተቀደመ ማለት ነው፣ ዘግይቶ የመጣ ማለት ነው። እያንዳንዱ ሰጋጅ ከሶላተል ጀማዓ ጋር ተያያዥ የሆኑ ህግጋትን ጠንቅቆ ሊያውቅ ይገባዋል፣ ወንዱም ሴቱም። በተለይ ሴቶች ጀማዓ የመስገድ እድላቸው ጠባብ ከመሆኑ አንፃር አጋጣሚ የጀማዓውን እድል አግኝተው በሚሰግዱበት ጊዜ ብዙ የሚያጠፏቸው ጥፋቶች ይኖራሉ። ወንዶች በተደጋጋሚ በብዛት ስለሚሰግዱ ሆን ብለው ትኩረት ሰጥተው በመማርም በተደጋጋሚ መስጂድ ሲመላለሱ ከጥፋታቸውም ይሁን ከሚሰጡ ትምህርቶች ሊማሩ ይችላል። ሆኖም ጥቂት የማይባሉ የሶላተል ጀማዓን ህግጋት የማያውቁ ብዙ ስህተቶችን የሚፈጽሙ ሰዎች አሉ። አንድ ሰው ወደ መስጂድ ሲገባ ጀማዓ ሶላት ተጀምሮ ከደረሰ ኢማሙ ባለበት ሁኔታ ላይ ወደ ሶላቱ ሊቀላቀል ይገባዋል። ነቢዩ ሰላቱ ወሰላም ባዘዙት መሰረት ቆሞ መጠበቅ አያስፈልግም። በየትኛውም ሁኔታ ላይ ቢሆን ኢማሙ በስጁድና በሩኩዕ መሃልም ቆሞ ብንደርስ፣ በሁለት ስጁዶች መሃል ቁጭ ብሎም ብንደርስ ፈጥነን መቀላቀል ይጠበቅብናል። አንድ ሰው መስቡቅ ሆኖ የተወሰነ የሶላት ክፍል አምልጦት እዚህ ጥያቄው ላይ እንዳለው መግሪብ የመጀመሪያው ተሸሁድ ላይ የደረሰ ሰው ተሸሁዱ ላይ የሚቀላቀለው ኢማሙን ለመከተልና ሱናውን ተግባራዊ ለማድረግ በማለት ነው እንጂ አንድ ሰው ሶላት ውስጥ እንደገባ ቁጭ አይልም። ከዛ በፊት የሚደረጉ ነገሮች አሉ። ነገር ግን አንድ ሰው ማእሙም ሲሆን መስቡቅ ሲሆን ራሱን የቻለ ህግ ስላለው መስቡቅ ሆናችሁ ወደ መስጂድ ስትመጡ ኢማሙ እንደሚያደርገው አድርጉ፣ ኢማሙ እንደሚሆነው ሁኑ ስለተባለ እስኪነሳ ድረስ መጠበቅ አይቻልም። ጥያቄው ላይ የተጠቀሰው አይነት አሕዋል የገጠመው ሰው መግሪብ ላይ አራት ተሸሁዶችን ሊያደርግ ይችላል ማለት ነው። ኢማሙን ሁለተኛው ረክዓ ላይ የመጀመሪያ ተሸሁድ ላይ ስላገኘው ከኢማሙ ጋር የመጀመሪያ ተሸሁዱ አንድ ተሸሁድ ይሆናል። ከዛ ኢማሙ ለሶስተኛውና ለመጨረሻው ተሸሁድ ሲቀመጥ ለመስቡቁ ከኋላ ለገባው ሰው ሁለተኛ ተሸሁዱ ይሆናል። ለሱ የመጀመሪያ ረክዓው ሆነ ማለት ነው። ከዛ በኋላ ኢማሙ ሲያሰላምት ተነስቶ ሁለት ረክዓ በሚሰግድበት ጊዜ ሁለቱንም ረክዓዎችን በተከታታይ ቁጭ ብሎ ተሸሁድ ይቀርባቸዋል። ከኢማሙ ከተለየ በኋላ አንዴ ተነስቶ ፋቲሐ ቀርቶ ቁጭ ብሎ ተሸሁድ ይቀራል። ይህ ለሱ የመጀመሪያው ተሸሁድ ነው። ማእሙም ከመሆን መስቡቅ ከመሆን አንፃር ሶስተኛ ተሸሁዱ ነው። ከዛም ከዚህ ተሸሁዱ ተነስቶ ደግሞ የመጨረሻውን ሶስተኛውን ረክዓ ሰግዶም ድጋሜ ተሸሁድ ያደርጋል። የፊቱ የመጀመሪያው ተሸሁድ ኢማሙን ከመከተል አንፃር ነው። ሁለተኛው ተሸሁድም ኢማሙን ለመከተል ነው የተቀመጠው። እኔ የመጀመሪያ ረክዓዬ ነው አልቀመጥም አይባል። ከዛ በኋላ ተነስቶ ያመለጠውን ቀዳ ሲያወጣ ሁለቱም ተከታታይ ረክዓዎች ላይ ተሸሁድ ማድረግ ይጠበቅበታል። በዚህም አራት ተሸሁዶችን ያደርጋል ማለት ነው። ኢማም ለመከተል ሲባል የሚጨመሩ ነገሮች ይኖራሉ ማለት ነው። ሌላኛው ጥያቄ ቀኝ እግሬ ላይ ትንሽ ችግር አለብኝ፣ ማለት መዘርጋትና ማጠፍ አልችልም እና በአካባቢ ያለው መስጂድ ወንበር ስለሌለ በሁለቱ ስጁዶች መካከል ብንበረከክ ተሸሁድ ላይ ደግሜ መሬት ቁጭ ብል ሶላቴ ላይ ችግር ይፈጥራል ወይ?
አላህ አፊያ እንዲያደርገኝ ዱዓ አድርጎልኝ የሚል ነው። ነስአሉላህ አሽፋአ ወልዓፊየተ ለጀሚዕ መርደል ሙስሊሚን። ይህም ማድረጉ ለሓጃ ከሆነ ችግር የለም። አላህ ተባረከ ወተዓላ ማንንም ከአቅሙ በላይ አያስገድድም። ዋናውና ዋጅቡ ግዴታው ቁጭ ማለቱ ነው። እገሌ ቁጭ ብሏል ማለት የሚያስችልን ያክል ከተቀመጠ አንድ ሰው በቂ ነው። በተለይ ዑዝር ካለው ማለት ነው። ተወሩክ ማድረጉ፣ ኢፍቲራሽ ማድረጉ፣ ግራግርን አጥፎ እግሮችን አጣጥፎ የግራ እግራችን ላይ መቀመጡ፣ የመጨረሻው ተሸሁድ ላይ የግራ እግራችን በቀኝ በኩል ሾልኮ እንዲወጣ ማድረጉ፣ እነዚህ ሱናና ተወዳጅ ተግባሮች ናቸው። ያልቻለ ሰው ዑዝር ያለው ሰው ቢተዋቸው ችግር የለም። ሌላኛው ጥያቄ ልብሳችንን ኸምር ቢነካው ይነጅሳል ወይ የሚል ጥያቄ ነው። ኸምር አብዛኞቹ ዑለሞች ዘንድ አራቱን የመዝሀብ መሪዎች እና ኢማም አቡ ሐኒፋን፣ ኢማም ማሊክ፣ ኢማም ሻፊዒ እና ኢማም አሕመድን ጨምሮ አብዛኞቹ የሐዲስ የፊቅህ ሙሐቂቅ ሊቃውንቶች ዘንድም ኸምር ነጃሳ ነው። የኸምርን ነጃሳነት የሚያሳዩ በርካታ ደሊሎችንም ጠቅሰዋል እነዚህ ሊቃውንቶች። ዋናውና ትልቁ ደሊል إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه የሚለው አንቀጽ ነው። ኸምር ሪጅስ ነው ራቁት ብሏል አላህ። ሪጅስ ማለት ነጃሳ ቆሻሻ ማለት ነው። ኸምር ነጃሳ አይደለም የሚል አቋም ያላቸው የኻለፉ ዑለሞች በጣም ጥቂቶች ናቸው። የኸምርን ነጃሳነት የሚያሳየውን ደሊል ሪጅሱን የሚለውን ቃል ውስጣዊ ነጃሳነት ነው፣ ካፍር ነጃሳ ነው እንደሚባለው ነው እንጂ ኸምር ቢነካ ራሱ ነጃሳ ነው ማለት አይደለም ብለዋል። እንደዚሁ ደግሞ ከኸምር ጋር ተያይዞ መይስርና ቁማርና መሰል ነገሮች አብረው ተጠቅሰው ነው መጨረሻ ላይ ሪጅስ የተባለው። ቁማር ራሱ ነጃሳ አይደለም፣ ድርጊቱ ሐራም ነው እንጂ። አንሷብም አዝላምም ይሄው ነው። ስለዚህ ኸምር ራሱ ውስጣዊ ነጃሳነት አለው። ስራው መሸጡ፣ መጠቀሙ፣ ማዘጋጀቱ ቆሻሻ ስራ ነው ለማለት እንጂ ራሱ ቢነካ ቢነካ ነጃሳ ነው ለማለት አይደለም ሲሉ፣ በተጨማሪም ኸምር ሐራም መሆኑ በታወጀ ጊዜ ሶሓባዎች መንገድ ላይ ኸምሮችን አውጥተው ደፍተው የመዲና መንገዶች በኸምር ተጥለቅልቀዋል የሚል ምክንያቶችን አቅርበዋል፣ ኸምር ነጃሳ አይደለም ለሚለው አቋማቸው። ነገር ግን ከነዚህ ከሁለት አስተያየቶች ራጂሑና ሚዛን የሚደፋው አብዛኞቹ ዑለሞች አኢመቱል አርባዓን ጨምሮ አራቱን የዲን መሪዎችን ጨምሮ ብዙሃኑ የመረጡት ኸምር ነጃሳ ነው የሚለው አስተያየት ነው። ሪጅስ የሚለው ቃል በመሰረቱ ነጃሳን ነው የሚያመላክተው። ነብዩ ሰለላሁ ዐለይሂ ወሰለም ኢስቲጅማር የሚያደርጉበትን ነገር ፈልገው ሁለት ድንጋይ ተገኝቶ ሶስተኛው የአህያ ፋንዲያ ሲቀርብላቸው ይሄ ሪጅስ ነው ወይም ሪክስ ነው ብለዋል። ነጃሳ ነው ዞር አድርገው ማለታቸው። ሪጅስ በሚል የተገለጸውን ነጃሳ አይደለም ለማለት ሌላ ጥቅስ ወይም ደግሞ የዑለሞች ስምምነት ያስፈልጋል። ዑለሞች ኸምር ነጃሳ አይደለም ብለው አልተስማሙም። እንደዚሁ ሌሎችም በርካታ ደሊሎች አሉ ኸምርን መራቅ እንዳለብን የሚያሳዩ፣ ኸምር የተረገመ የሚያስረግም መሆኑን የሚያሳዩ፣ ኸምርን ማቆየት መጠቀም እንደማይቻል ማፍሰስ ግዴታ እንደሆነ የሚያሳዩ ደሊሎች አሉ። እነዚህ ሁሉ ከኸምር መራቅ አለመነካካት ግዴታ እንደሆነ የሚያሳዩ ናቸው። ሶሐቦች ታዲያ ለምን መንገድ ላይ ኸምርን ደፉ ያለን እንደሆነ ሁሉም መንገዶች ላይ አይደለም የደፉት። በተመሳሳይ ወቅት ኸምሩ ከመደፋቱ አንጻር በብዛት መንገዶች ላይ ፈሶ ሊሆን ይችላል። ነገር ግን ሁሉም መንገዶች ላይ አይደለም የተደፋው። ሰዎችን ሳይነካካ ሳይነጅስ ተጠንቅቆ ማለፍ የሚያስችል ሁኔታ ነበር። ይህንንም እንደነ ቁርጡቢ ያሉ ዑለሞች ጠቅሰዋል። ኢብኑ ሐጀር አልአስቀላኒ ረሒመሁላህ ተዓላ ኸምርን በጥቅሉ ራቁ፣ ተጠንቀቁ የሚለው መረጃ ጥቅል የሆነ መረጃ ነጃሳነቱንም ጭምር በይፋ ያሳያል ብለዋል። በመሆኑም ሙስሊም ሙሉ በሙሉ ከኸምር ሊርቅ ይገባዋል። ኸምርን መቅረቡ መነካካቱ ሌላን ችግር ሊያስከትል ይችላል። የሙስሊምን ልብስ ሊነካ እጁን ሊነካ አይገባው። አላህ ራቁት ብሏል። ኢብኑ ዑመር ረዲየላሁ ዐንሁ ወአርዳህ እጄ ጣቴ ኸምር ውስጥ ቢነከር እንደው ጣቴ ሳይመለስ እዛው ቢቀር ደስ ይለኛል ብላ ኢብን አቢ ሸይባ ረሒመሁላህ ተዓላ ሙሰነፋቸው ላይ እንደጠቀሱት ኢዛ ነጃሳ አይደለም እንኳ ቢባል ሙስሊም ከኸምር ጋር ሊቀራረብ ሊነካካ አይገባው። ድንገት ሲያልፍ ሳያቀው ቢነካውስ በላጩና የተሻለው ማጠቡ መጠንቀቁ ነው። ሌላኛው ጥያቄ ከፋራ አለብኝ ባሪያ ነፃ ማውጣትና ጾም በተከታታይ መጾም አልችልም። ብሩን ሀገር ልኬ በኡስታዞች አማካኝነት ለምስኪኖች ቢረዳበት ይቻላል ወይ? ቤተሰቦቼ አያስተካክሉም ብዬ ፈርቼ ነው ይላል። ቤተሰቦች እንዲያስተካክሉ ተወክለው ምስኪን እንዲያበሉ ማድረጉ በላጭ ነው። በዛውም እነሱንም ጭምር ማስተማር ይሆናል። እንዲጠረጠሩ የሚያደርጋቸው በቂ ምክንያት ተጨባጭ ነገር ሳይኖር በዘን ብቻ መጠርጠሩም ተገቢ አይደለም። በተደጋጋሚ ካሁን ቀደም እንዲህ አይነትን ኃላፊነት ተወጡልኝ፣ ከፋራ አብሉልኝ፣ ዘካ አውጡልኝ ተብለው አለማድረሳቸው በተጨባጭ የሚታወቅ ከሆነ ነዓም ጥንቃቄ ማድረጉ መልካም። እንዲህ አይነት መረጃዎች ተጨባጭ ነገሮች ሳይኖሩ መጠራጠሩ ጥሩ አይደለም። እንዲህ አይነቱ ችግር ካለ ታማኝ በሆኑ በሌሎች ሰዎች አማካኝነት ገንዘብ ልኮ በገንዘቡ እህል ገዝተው ምግብ ሰርተው ምስኪን እንዲያበሉ ማወከሉ ችግር የለው። ነገር ግን ይሄን ያክል ምስኪን አብሉ ተብሎ የተደነገገን ከፋራ በገንዘብ መለወጡ አይቻልም። ምግብ ሊሆን ይገባዋል። አማናውን በአግባቡ ይወጣል ለሚባለው አካል አብሉ የተባለውን ያክል ምስኪን ለማብላት እህሉን ለመግዛት የሚያስፈልገውን ገንዘብ በመላክ በዚህ ገንዘብ እህል ገዝተህ ምስኪን አብላልኝ አከፋፍልልኝ ማለት ይቻላል። ሌላኛው ጥያቄ የመጣሁ ጊዜ ላሰሪዬ አንድ ልጅ አለኝ ብያት ነበር። እኔ ግን ልጅ የለኝም። ረመዳን ላይ ለልጅሽ ብላ ብር ሰጠችኝ። ልጅ የለኝም ልላት ፈራሁኝ። ምክንያቱም እስካሁን ቆይቼ የለኝም ማለቱ ከበደኝ እና የሰጠችኝን ብር ለራሴ ልውሰደው ወይስ ለቤተሰቦቼ ላድርገው ወይስ ለዘመድ ለተቸገረ ሰው ልስጠው? ከሰጠውስ በስሟ ነው ወይስ እንዴት ላድርግ የሚል። ከሙስሊም ከሙእሚን መለያ አንዱ ሐቅና ስድቅን ነው የሚናገረው። ሙስሊም አይዋሽም። አላህ ተባረከ ወተዓላ በተከበረው ቃሉ እናንተ አማኞች ሆይ አላህን ፍሩ ከእውነተኞች ሁኑ ብሏል። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ አላህ ተባረከ ወተዓላ ውሸትን ለቀልድም ይሁን ለቁም ነገር አልፈቀደም። ከፈለጋችሁ ያ አዩሀ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን የሚለውን አንብቡ ብለዋል። ስለዚህ እያንዳንዱ አማኝ ውሸትን ሊጠነቀቅ ይገባዋል። ውሸት ሐራም ነውና አንዴ ዋሽቻለሁና ጥፋቴን አላስተካከልም አይባልም። ከተውበት መስፈርቶች አንዱ ያበላሹትን ማስተካከል። ልጅ ሳይኖር ልጅ አለኝ እንዲሉ ያደረገ ምክንያት ካለ ያን ምክንያት በመግለጽ ከዚህ ከዚህ አንጻር ነው ይሄን ያልኩት፣ ተሳስቻለሁ፣ ጥፋት ነው፣ እኔ ልጅ የለኝም ብሎ መናገር እውነት ያድናል ቢፈሩትም። ውሸት ከጊዜ በኋላም ቢሆን ያዋርዳል፣ ያጋልጣል፣ ያሳፈራል። አንድ ሰው ገንዘብ ለገሌ ስጡልኝ ካለ ስጡልኝ ላለው ሰው ብቻ ነው መስጠት የሚቻል። እሱን ሳያሳውቁና ሳያስፈቅዱ ወደ ሌላ ማዞር አይቻል። ለገሌ ይሄን ሀዲያ ስጦታ አድርሱልኝ ከተባለ ማድረሱ ለዛው ሰው ማድረስ ነው የሚጠበቅብን። ለህፃኑ እንኳ ቢሆን ለወላጆች ያውም አራስ ለሆነች እናት በተወለደው ህፃን ልጅ ስም ልብስ ቢመጣ መሰል የሆኑ እቃዎች ቢመጡ ለሌላ ነገር ማዋል አይቻል። ለልጁ ጠብቆ አቆይቶ ለልጁ እንዲሆን ማድረግ ነው የሚቻል፣ የሱ ሐቅ ነውና። በተለይ ከሱ አንስቶ ለሌላ ወንድሞቹ ለሌላ ልጆቹ ማድረግ ተገቢ አይደለም። ለልጆች ሀዲያው ለተሰጠው አካል ለህፃኑ ለራሱ መስለሓ ለራሱ በሚጠቅም መልኩ ቢቀየር አንዳንድ ለውጦች ቢደረጉበት ችግር አይኖርም። አማ ለሱ የተባለውን ለሌላኛው ማድረግ፣ ለልጅ የተባለውን ለዘመድ መስጠት አይቻልም። ምክንያቱም ልጅ አለኝ ስለተባለች ነው ይህን ነገር ስጦታ መስጠት የፈለገችው እንጂ ለዘመድሽ፣ ለጓደኛ፣ ለምታውቂው፣ ለተቸገረ ብለው አይሰጡም። ከልጅ ጋር የማያያይዙትን መስጠት ቢፈልጉ ለልጅሽ በመስጠት ከአንቺ ጋር ያለውን ግንኙነት ማጠናከር ፈልገው ለልጅሽ ስጦታ በመስጠት አንቺን ይበልጥ ማስደሰት ፈልገው ሊሆን ይችላል እንጂ ለየትኛውም ሰው መስጠት ቢፈልጉ በራሳቸው መንገድ ይሰጣሉ። አሊያ ደግሞ አንቺ ላመንሽበት አካል ያስፈልጋል ላልሽው ሰው ስጪ ብለው ልቅ ሊያደርጉት ይችላል። አማ ለልጅ ካሉ ለልጅሽ ካሉ ለልጅ መስጠት ነው። ልጅ ከሌለ እኔ ልጅ የለኝም እንኩ ለፈለጋችሁት ነገር አውሉት፣ አሊያ ደግሞ እኔ ለሌላ ዓላማ እንዳውለው ፍቀዱልኝ፣ ተሳስቻለሁ፣ አጥፍቻለሁ ማለት ነው። ተውበት ማድረግ። ነብዩ ሰለላሁ ዐለይሂ ወሰለም አደራችሁን እውነተኛ ሁኑ፣ እውነተኝነት ወደ መልካምነት ወደ ጥሩነት ያመራል ይወስዳል። ጥሩ መሆን መልካም አላህ የሚወደው ሁኔታ ላይ መሆን ደግሞ ወደ ጀነት ይወስዳል ብለዋል። አደራችሁን ውሸትን ተጠንቀቁ። ውሸት ወደ ፋጅርነት፣ እምቢባይነት፣ ጋጠወጥነት ያመራል። ይህ ደግሞ ወደ ጀሀነም ይወስዳል ብለዋል። ምላስን ልንቆጥበው፣ ምላሳችንን ልናስረው፣ ሐቅ እንጂ እንዳይናገር ልናደርገው ይገባናል።
ሌላኛው ጥያቄ የህዝብ ማመላለሻ መኪና መግዛትና በሱ የተሰራ ገንዘብ እንዴት ይታያል? ምክንያቱም በእኛ ሀገር ሴትና ወንድ በአንድ ወንበር ተቀምጠው ነው የሚጓዙትና የሚል ነው። ይሄ دع ما يريبك إلى ما لا يريبك ወደሚለው ውስጥ የሚካተት ነው። ከሐሰን ብኑ ዓሊ እብን አቢ ጣሊብ ረዲየላሁ ዐንሁማ እንደተላለፉ ነብዩ ሰለላሁ ዐለይሂ ወሰለም የሚያጠራጥርህን ትተህ ማያጠራጥርህን ያዝ፣ በማያጠራጥርህ ሂድ ብለዋል። በመኪናው የሚሰራበት እንዲህ አይነት ስራ ብቻ ከሆነ ወንድና ሴት ከተቀላቀለ የተለያየ ፊትና ስለሚመጣ አላህን የማይፈሩ ሰዎች እዛ ውስጥ አላህን የሚያስቆጣ ነገር ስለሚያደርጉ በወንጀል መተባበር ይሆናልና እዚህ ውስጥ አልገባም ሊል ይገባዋል ለዲኑ የሚጠነቀቅ ሰው። በተለይ ጥያቄው ላይ እንዳለው እንደኛ ሀገር አጅነቢ የሆኑ ወንዶች ከሴቶች ጋር ተቀላቅለው ያውም ብዙ የተገላለጡ ለወንጀል የሚጋብዝ ሁኔታ ላይ የሆኑ አብረው ተጠጋግተው ተቀምጠው እንዲጓዙ ማድረጉ ይሄን ሙንከር ይሄን መጥፎ ስራ ማጽደቅ ውስጥ ይገባልና ሙስሊም የሆነ ከስቡን ሐላል ማድረግ የሚፈልግ ከዚህ ሊጠነቀቅ ይገባዋል። የሚጓዙ ሰዎችስ ታዲያ ሀገራችን ላይ አብዛኛው ሰው በዚህ መልኩ ነው የሚጓዘው። አማራጭ አጥቶ ተገዶ መጓዝና በዚህ መልኩ ለሚጓዙ ሰዎች ሳይገደዱ እንዲህ አይነቱን እድል ማመቻቸት ሁለቱ ይለያያል። የግል መንቀሳቀሻ ትራንስፖርት የሌለው፣ በእግሩ መጓዝ የማይችል፣ የሚችለውን ሁሉ ጥንቃቄ ከማድረግና ከመሸሽ ጋር ከመጠንቀቅ ጋር የቻላችሁትን ያክል አላህን ፍሩ በሚለው መሰረት ተጠንቅቆ የግድ ለሆኑ ነገሮች ሊንቀሳቀስ ይችላል። በዚህ መልኩ እንዲህ አይነቱ ስራ ውስጥ ግን ለመግባት የሚያስገድድ ነገር የለም። ብዙ ሐላል የሆኑ ማያሻሙ ስራዎች አሉና ሁለቱ ይለያያል። ሌላኛው ጥያቄ የልጅ አባት ሞቶ ከዓመት ከ3 ወር በኋላ በሀገራችን ባህል መሰረት የባለቤቴ የእግር ልጅ እንዲወርሰኝ ተደረገ። ከሟች ባለቤቴ የወረስኩትን ገንዘብ ከወረሰኝ ባል ጋር እንዳለሁ ተጠቀምኩት። ልጄንም የእኔ ቤተሰቦች ወሰዱት። ገንዘብም የተጠቀሙት ይኖራል። እኔም ከዚሁ ገንዘብ አንስቼ ወደ ውጭ ሀገር ሄድኩኝ። ከፋራ አለብኝ ወይ? ለሁሉም ለተጠቀምኩት እንዲሁም ቤተሰቦችስ መክፈል አለባቸው ወይ? ያብራሩልኝ የሚል ነው። የየቲምን ገንዘብ ያለ አግባብ መብላት ሐራምና የተከለከለ ነው። የየቲምን ገንዘብ ንብረት መብላት ሐራም የሚሆነውም ሁሉም ላይ ነው። የእናት ባል ከሆነ እናት ከሆነ ችግር የለውም አይባል። እንደውም ይጠብቃሉ፣ ይንከባከባሉ ተብለው የታመኑት አማናቸውን ሲበሉ የየቲምን ንብረት ሲያባክኑ ተጠያቂነቱ የከፋ ይሆናል እነሱ ላይ። ስለዚህ ኋላ ላይ ያገባሽው ባልም ይሁን ቤተሰቦችሽም ይሁኑ አንቺ ከየቲሞች ሐቅ የወሰዳችሁትን ሂሳብ ሰርታችሁ መመለስ ግዴታ ይሆንባችኋል። መውረሱን በተመለከተ በራስሽ ፍላጎት አግቢው ያሉትን ሰው ወደሽው ተቀብለሽው ዒዳ ከተጠናቀቀ በኋላ ያንቺ አባት ወይም ደግሞ ኃላፊ ወሊ ሆኖ ሊድርሽ የሚችል ሰው ተገኝቶ ሁለት ምስክሮች ባሉበት ኒካሑ ታስሮ ከሆነ ኒካሑ ትክክል ነው። አንዳንድ አላዋቂ የሆኑ ማህበረሰቦች ዘንድ ወይም አካባቢዎች ላይ እንደሚታዩ መጥፎ ባህሎች ኒካህ ሳያስሩ ዝም ብለው መኖር ጀምረው ከሆነ የወንድሜ ባለቤት ናት ቤተሰብ ነን በሚል አሊያ ደግሞ እሷ ሳትፈልግ አስገድደው ወርሰዋት ከሆነ ኒካሑ ትክክል አይሆንም። አብራችሁ መቀጠል ከፈለጋችሁ አስተካክሎ እንደገና ማሰር፣ ካልሆነ መፋታት መለያየት ነው። ሌላኛው ጥያቄ ወንድሜ ለዲኑ ምንም ቦታ የለውም። ወንድሜና የወንድሜ መሰሎች ብዙ ናቸው። ብዙ እህቶቻችንን እያስለቀሱ ነው። አንድን የተፈታች ሚስት አዳ ለማድረግና ወይም ገንዘብ ለመቀበል በማሰብ ረጃዕቱ የሚሉ ወንድሞች በዝተዋል። ረጃዕቱ ተቀባይነት ከሌለው ምክር ይስጧቸው የሚል ነው። ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ አካባቢ ላይ ካስተላለፏቸው ምክሮች አደራዎች አንዱ ሴቶችን አደራ ነው ያሉት። በእናንተ ስር ያሉ አማናዎች ናቸው። አላህ በፈቀደላችሁ መሰረት ነው ለእናንተ ሐላል የሆኑት። በሴቶች ጉዳይ አላህን ፍሩ ብለዋል። ከእናንተ ውስጥ ጥሩ ሰው ማለት ለሚስቱ ለቤተሰቡ ጥሩ የሆነ ነው፣ መጥፎ ማለትም ለሚስቱ ለቤተሰቡ መጥፎ የሆነ ሰው ነው ብለዋል። ሚስቶች የባሎቻቸውን ሐቅ ሊጠብቁ፣ ባላቸውን ሊያከብሩ፣ ሊታዘዙ፣ ቤቱን ንብረቱን ሊጠብቁ ይገባቸዋል። ባሎችም ለሚስቶቻቸው ሊያዝኑ፣ ሊያከብሯቸው፣ ሐቃቸውን ሊጠብቁ፣ እንደ አቅማቸው የሚያስፈልጋቸውን ነገር ቢልማዕሩፍ እንደ ሀገሩ እንደ አካባቢው እንደ አቅማቸው እንዳገቧት ሚስት ሁኔታ ሊያሟሉ ይገባቸዋል። ችግሮች ሲኖሩ ሊመካከሩ፣ ሊወያዩም ይገባቸዋል። አለመግባባቱ ከከረረ፣ መፍትሄ ከጠፋ፣ ሽማግሌ ታይቶ ከመስማማት ላይ ካልተደረሰ፣ የግድ ከሆነ የተጎዳዱ ከመኖር መፋታት ይቻላል። አላህ ተባረከ ወተዓላ ፍቺን የደነገገውም ለዚህ ነው። አላህ በሕክማው በጥበቡ ፍቺ በሶስት ጊዜ የተከፋፈለ እንዲጠናቀቅ አድርጓል። መሀል ላይ ሊታረሙ፣ ስህተታቸውን ሊያገኙ፣ ይቅርታ ተጠያይቀው ተማልሰው ሊኖሩ ይችላሉና የረጅዓ ህግ ተደንግጓል። አንድ ባል ሚስቱን ከፈታ በኋላ ከተጸጸተ ወይም እሷ ከተጸጸተች ሶስቴ ሐይድ አይታ እስካልጠራች ድረስ ረጃዕቱ ብለው ሚስቴን መልሻለሁ ብለው አብረው መኖር ይችላሉ። ሁለተኛም እንደዚሁ ሞክረው ካልተሳካ ከተፋቱ ረጃዕቱ ማለት ይችላሉ። ሶስት እስኪሞላ ድረስ። ሶስተኛውን ከፈቱ በኋላ ረጃዕቱ ማለት አይቻልም። ይህ እንዳለ ሆኖ ሁሌም ረጃዕቱ ማለት አይቻልም። ረጃዕቱ ማለት የማይቻልባቸው ሁኔታዎች አሉ። የተሳሳተ መስፈርት የጎደለው ኒካህ አስሮ የተገናኘ ሰው አንዴ ከተፋታ ድጋሚ ረጃዕቱ ብሎ መጋባት አይችልም። ሚስቱን ገንዘብ ከሰጠሽኝ የሆነ ጥቅም ካንቺ ካገኘው ነው ምፈታ ያለ ሰው በጥቅም የፈታ በገንዘብ የፈታ ረጃዕቱ ማለት አይችልም። ሶስት የፈታ ሰው ከዛ በኋላ ረጃዕቱ ማለት አይችልም። ከፈታ በኋላ ሴቷን ለማሰቃየት በሚል ንያ ረጃዕቱ የሚል ሰውም ረጃዑ ትክክል አይሆንም። ሼኹል ኢስላም ኢብኑ ተይሚያ ሌሎችም እንደጠቀሱት إن أرادوا إصلاحا ብሏል። ባል ሚስቱን ከፈታ በኋላ መመለስ ቢፈልግ ችግር የለውም ኢስላሕን ከፈለገ ካሰበ ብሏል። ያበላሸውን አስተካክሎ ከጥፋቱ ታርሞ በተሻለ ሁኔታ ለማኖር በመልካም ለመኗኗር አስቦ ከሆነ የሚመልሰው ችግር የለውም ብሏል። መፍሁሙ አስተካክሎና ተስተካክሎ ለመኖር ካልነየተ ረጃዕቱ ቢል ረጃዑ ትክክል አይሆንም። መጉዳትን አስቦ ከሆነ ጉዳት ሐራም ነው። ሐራም የሆነ ነገር አላህ ተባረከ ወተዓላ አያጸድቅም ብለዋል አቡል አባስ ረሒመሁላህ ተዓላ። ስለዚህ አንድ ወንድ ሚስቱን ፈቶ ከዛ ረጃዕቱ ሲል እሷን ለማሰቃየት፣ አየር ላይ አንጠልጥሎ ለማስቀረት፣ በህይወቷ ለመጫወት አሊያ ደግሞ ደግሞ ደጋግሞ ከሷ ገንዘብ ለመቀበል አስቦ ከሆነ ረጃዕቱ የሚለው የትዳር ንያው ከሌለው በዚህ ማታለያ ቃል ሐላል ሚስቱ ልትሆንለት አትችልም። ለሱም አይፈቀድለትም። እሷም ዓላማው ይህ መሆኑን በተጨባጭ ካወቀች እሺ ብላ ራሷን አሳልፋ ልትሰጥ አይገባም። በምንድን ነው ይሄን ለይተን የምናውቀው የተባለ እንደሆነ ሁኔታዎች ናቸው የሚወስኑት። በመፋታቱ ተጸጽቶ ካለፈው እንደተማረ ገልጾ ራሱን አስተካክሎ ከቀረበና ምንም የሚያጠራጥር ነገር ከሌለ መመለስ ትችላለች። የሚያጠራጥር ነገር ካለ ሽማግሌ፣ አዋቂ፣ አስተዋይ የሆነ ሰው በማስገባት ነገሮችን ማጣራትና ማስተካከል ይቻላል። ሌላኛው ጥያቄ የምኖረው ከክርስቲያኖች ጋር ነው፣ አብረንም እንበላለን። እኛ ቢስሚላህ እነሱ ደግሞ በራሳቸው ሃይማኖት የሚሉትን ብለው እንበላለን። ይህ እንዴት ይታያል የሚል ነው። በላጩን የተሻለው እንዲህ አይነቱን ነገር መተውና መራቁ ነው። በዚህ መልኩ እንዲቀራረቡ የሚያስገድዱ ሁኔታዎች ካሉ በስራ ምክንያት ተገናኝተው አንድ መስሪያ ቤት ላይ የሚሰሩ ሆነው አማራጭ የሌለ ሆኖ አብረው የሚበሉ ከሆነ አሊያ ደግሞ በዚህ መልኩ መቀራረቡ እነሱ ወደ ዲን እንዲመጡ የሚያደርግ ከሆነ አሊያ ደግሞ የስጋ ዝምድና ካለ በዚህ መልኩ ቢበላ ችግር የለው። ነገር ግን እነሱ የበላይነት የተሰማቸው ኮርተው ያሉ የአላህ ባሪያ የሆነው አካል የፈራ የተደበቀ ሊል አይገባም። ولله العزة ولرسوله وللمؤمنين ተብሏል። ዒዛ ትክክለኛ ተገቢው ኩራትና የበላይነት ለአላህ ለረሱል ለሙእሚኖች ነው ተብሏል። ለረጅም ጊዜ በዚህ መልኩ መኗኗሩ ቀልብ ላይ በሽታ እንዲፈጠር፣ ሹብሃ፣ ብዥታ፣ ጥርጣሬ እንዲፈጠር፣ ዲን ላይ ተጽዕኖ ሊያሳድርብኝ ይችላል የሚል ስጋት ያለበት ሰው ከዚህ ሊርቅ ይገባዋል። ሌላኛው ጥያቄ ባለቤቴ ጤነኛ ነው፣ ሰርቶ አያስተዳድረኝም፣ እኔ እየሰራሁ እልክለታለሁ፣ እንዲያውም እየተበደረ ዕዳ ያስከፍለኛል። ቤት ገዝተን ነበረ፣ ከሰውም ተበድረን ብድሩንም ልክፈል ስለው ከከፈልሽ ሚስቴ አይደለሽም ይለኛል። የሰው ሐቅ ነው ስለውም አይሰማኝም። በቤተሰብም አስመከርኩት፣ እየደወለም ብር እያለ ያስቸግረኛል። ፍታኝ ብለው እምቢ አለ። ከተጣላን ቆየን። ብሎክ ላደርገው ነበረ እንዳይረብሸኝ፣ ግን ስላልተፋታን ሐቁን ፈራሁኝ፣ ምን ይመክሩኛል የሚል ነው። ሴቶች ትዳር ውስጥ ከመግባታቸው በፊት ለትዳር የጠየቃቸውን ሰው ምንነት፣ ማንነት በተግባር በቅርበት በጥልቀት ሊያጣሩ ሊመረምሩ ጥንቃቄ ሊያደርጉ ይገባቸዋል። እጅግ በጣም በዛ ያሉ ጊዜያዊ ዓላማን ብቻ ይዘው ጋብቻ ውስጥ የሚገቡ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ዲኑና አኽላቁን የምትወዱት ሲመጣ ዳሩ ነው ያሉት።
መፍሁሙ ዲኑን አኽላቁን ካልወደዳችሁት አትዳሩ ማለት ነው። በተለይ ውጭ ሀገር የሚኖሩ ገንዘብ አላቸው የሚባሉ ሴቶችን ሲያገኙ ለጊዜው ጸባያኛ መስለው ቀርበው ሴቷን በቁጥጥራቸው ስር ካደረጉ በኋላ አመላቸው የሚቀየር አውሬ የሚሆኑ ጥቂት ማይባሉ ሰዎች አሉ። ከሁለት ከሶስት ቀን በኋላ ጥለው የሚጠፉ አሉ፣ የፈለጉትን ካገኙ በኋላ። ሌላ ሴቶች አስተዋይ ሊሆኑ ሊረጋጉ ይገባቸዋል። ጥያቄውን በተመለከተ በተደጋጋሚ ከቤተሰብ ጋር መመካከር፣ ከአንቺም ከሱም ቤተሰቦች ጋር አስተዋይ የሆኑ ታማኝ የሆኑ አቅልና እውቀት ያላቸውን በመፈለግ ያለውን ነገር በዝርዝር አቅርቦ ሚሉትን መስማት ነው። ከዛ በኋላ ኺብራ፣ ብዙ ተሞክሮ፣ እውቀት፣ ልምድ ያላቸው ሰዎች በተስማሙት መሰረት መወሰን ነው። እንደ ሸሪዓ አንድ ባል ሚስቱን መንከባከብ፣ ማስተዳደር፣ ወጪዋን መሸፈን ግዴታ አለበት። ለእሷ የሚገባትን የእሱ አቅም የሚችለውን ወጪ አላደርግም ካለ፣ ችግሩንም በቀላሉ ማያስተካከል ከሆነ የምትችለውን ያክል ታግሳ ከዛ በኋላ ፍቺ መጠየቅ ትችላለች። አልፈታም ካለ ሸሪዓ ፍርድ ቤት በመቅረብ ሁኔታዋን ለቃዲ ለሙስሊሞች ዳኛ በማስረዳት ኒካሑ እንዲወርድላት ማድረግ ትችላለች። ስለዚህ በቤተሰብ ተሞክሮ ምንም አይነት ለውጥ መፍትሄ ከሌለ ይሄን አማራጭ መጠቀም ይቻላል። እሱ ቀጥታ ተጠይቆ አልፈታም ካለ በሸሪዓ ፍርድ ቤት መፋታት ይቻላል። እስከዛም ባለው እሱን መዝጋቱ አለማናገሩ አስፈላጊ ሆኖ ከተገኘ እሱ የሚስቱን ሐቅ ሲጠብቅ ነው የእሱን ሐቅን መጠበቅ ግዴታ የሚሆነው። ወዓሽሩሁነ ቢልማዕሩፍ ብሏል አላህ ተባረከ ወተዓላ። ሚስቶቻችሁን በጥሩ ተኗኗሯቸው ብሏል። ፈለሁነ ሚትሉ ለዚ ዐለይሂነ ብሏል። ለሴቶችም ወንዶች ባሎቻቸው ላይ ሐቅ አላቸው፣ ሴቶች እነሱ ላይ ያለው አይነት ሐቅ ብሏል። በተወሰነ መልኩ ለውጦች እንዳሉ ሆነው ለዛ ከሱ ችግሮች ከሱ ጣጣና ሸር ለመገላገል በተወሰነ መልኩ ከሱ ጋር ያለውን ግንኙነት መቀነሱ እንደ መፍትሄ በጊዜያዊነት ማቆሙ አስፈላጊ ሆኖ ከተገኘ ችግር የለውም። ያለ አንዳች ምክንያት መዝጋት፣ ከሱ መራቅ፣ መቆራረጡ ነው የባልን ሐቅ አልጠበቅሽም ብሎ ሊያስጠይቅ የሚችለው። ነስአሉ ላህ አልሂዳየተ ሊልጀሚዕ ወአን ዩስዒደ ጀሚዕ አልአዝዋጅ ፊ ሐያቲሂም ዘውጅያ። የመጨረሻው ጥያቄ አባቴ በህይወት የለም፣ የእንጀራ አባቴ ኒካህ ሊያስርልኝ ይችላል ወይ የሚል ጥያቄ ነው። የእንጀራ አባት እንደዚሁ ደግሞ በእናት በኩል ያሉ ዘመዶች የእናት አባቷ፣ አያት፣ የእናት ወንድሞች፣ በእናት በኩል ያሉ አጎቶች፣ እንደዚሁ ደግሞ የጡት ወንድም፣ እነዚህ ኒካህ ሊያስሩ አይችሉም። ኒካህ የሚያስረው አባት፣ የአባት አባቱ፣ የአባት ልጆች ያኔ ወንድሞች፣ በአባት በኩል ያሉ ወንድሞች፣ እንደዚሁ በአባት በኩል ያሉ አጎቶች፣ እስከ መጨረሻ ማንም ከሌለ በአባት በኩል ያሉ አጎቶች ልጆቻቸው ናቸው ኒካህ የሚያስሩት። የእንጀራ አባት ቢያሳድግም ኒካህ ሊያስር አይችልም። ቀደም ሲል የጠቀስኳቸው በአባት በኩል ያሉ ማናቸውም ወልዮች ከሌሉ በሸሪዓ ፍርድ ቤት ኒካህ ይታሰራል እንጂ የእንጀራ አባት እንደዚሁ ደግሞ በእናት በኩል ያሉ ወንድ ዘመዶች على الراجح ኒካህ አያስሩም። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።